የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ።
የካቲት 26 1970 ዓ.ም። ይህ ነው ምኞቴ እኔ በሕይወቴ፣ ከራሴ በፊት ለኢትዮጵያ እናቴ። እንኳን ለ47ኛው ለካራማራ የድል በዓል ቀን በሰላም አደረሳችሁ አደረሰን። ካራማራ ለኢትዮጵያውያን የድል ቀን፣ ዳግማዊ አድዋ፣ ኢትዮጵያ ትቅደም። ለ47ኛ ጊዜ የተከበረውን የካራማራ ድል በዓል ምክንያት በማድረግ በወቅቱ የተፈጸሙ አኩሪ ታሪኮችን እንቃኛለን። አብራችሁን ቆዩ። ካራማራ በ1950ዎቹ መጀመሪያና አጋማሽ ላይ በርካታ የአፍሪካ ሀገራት ከቅኝ ግዛት ነፃ የወጡባቸው ዓመታት ነበሩ። የጣሊያን ሶማሌላንድና የብሪቲሽ ሶማሌላንድም በ1952 ነፃ ወጡና የሶማሊያን ሪፐብሊክ መሰረቱ። ቀጥሎም ባለ አምስት ኮከብ ያለው ባንዲራ አስተዋወቁ። ትርጉሙም በኢትዮጵያ፣ በኬንያ፣ በጅቡቲና ሪፐብሊክ በመሰረቱት ሁለቱ ሶማሌላንዶች የሚገኝ መሬት የሶማሊያ ነው የሚል የታላቋ ሶማሊያ ህልም የሚያመላክት ነበረ። ከኢትዮጵያ ሉዓላዊ መሬት ላይም አጠቃላይ ሐረርጌን፣ ባሌን፣ አርሲን፣ ሲዳማን፣ ከፊል ሸዋን ለመጠቅለል የሚያስችል አዲስ ካርታ አዘጋጁ። ጅቡቲና ኬንያ በቅኝ ግዛት ስር ስለነበሩ ለጊዜው እነርሱን በመተው ነፃ ሀገር በነበረችው ኢትዮጵያ ላይ የተለያዩ የሰርጎ ገብ ጥቃቶችን ይፈጽሙ ጀመር። ኦብነግና ኦነግን የመሳሰሉ ተገንጣይ ቡድኖችን በማቋቋም የእጅ አዙር ጥቃትን አፋፋሙ። ሶማሌዎች በ1953 ዓ.ም. በኢትዮጵያ የተከሰተውን የታህሳስ ግርግርን ተከትለው በ1956 ዓ.ም ላይ በደፈጣ ጥቃት ወደ መጠነ ሰፊ የወረራ ሙከራ አደረጉ። ሆኖም በጊዜው ቀጠናውን ይጠብቅ የነበረውና በጀግናው ሌተናል ጄኔራል አማን ሚካኤል በሚመራው ሶስተኛው አንበሳ ክፍለ ጦር ክፉኛ ተመቶ ተመለሰ። በ1962 ዓ.ም. ወታደሩ ጀነራል መሐመድ ዚያድ ባሬ በመፈንቅለ መንግስት የሶማሊያን መንግስት በትረ ስልጣን ተቆጣጠሩ። የታላቋ ሶማሊያ ህልማቸውን በይፋ ገለጹ። ወታደራዊ ዝግጅታቸውን አጧጧፉት። የመንግስታቸው ርዕዮተ ዓለምም በይፋ ሶሻሊዝም መሆኑን አወጁ። በወቅቱም ከሶሻሊዝም ህብረት በገፍ ዘመናዊ መሳሪያ መታጠቅና ወታደራዊ ኃይላቸውን ለተከታታይ 7 ዓመታት ማፈርጠም ቀጠሉበት። ሰባት እግረኛ ክፍለ ጦር፣ 600 ታንኮችንና ሌሎች የያዘ አራት ሜካናይዝድ ክፍለ ጦር እንዲሁም 70 አውሮፕላኖችን የያዘ ግዙፍ የአየር ኃይል ገነቡ። በአንጻሩ ኢትዮጵያ ሌላ የታሪክ ሂደት ላይ ነበረች። የየካቲት 1966 ዓ.ም. አብዮቱን ተከትሎ ቀዳማዊ ኃይለ ሥላሴ ከዙፋን አውርዶ መስከረም 2 1967 ዓ.ም ስልጣን ላይ የወጣው ወታደራዊ ደርግ በበርካታ ጉዳዮች ተጠምዶ ነበረ። በሰሜን ነፍጥ አንስቶ የሚታገለው ሻቢያና ጀብሃ ከአስመራ፣ ከፊል ምጽዋና ባሬንቱ በስተቀር ቀሪውን የኤርትራ ክፍለ ሀገር ተቆጣጥረው ነበረ። ኢዲዩ በጎንደር፣ ህወሓትም በትግራይ መንግስትን በመፋለም ላይ ነበሩ። በመሃል ሀገርና በሌሎች አካባቢዎችም ኢህአፓና ደርግ በነጭ ሽብርና በቀይ ሽብር ደም ይፋሰሱ ነበረ። በኢትዮ ሶማሌ ጦርነት በ1969 አውሮፕላን የጣሉ ጀግኖች። ሻለቃ በዛብህ ጴጥሮስ በኢትዮ ሶማሌ ጦርነት የመጀመሪያውን የጠላት አውሮፕላን ሐምሌ 17 ቀን 1969 ዓ.ም ጣለ። ሐምሌ 17 ቀን 1969 ዓ.ም የሶማሊያው ወረራ ከድንበር አልፎ ወደ ሰሜን እየገፋ በመምጣት ወደ ጅጅጋና ሐረር እየተጠጋ መጣ። የዘጠነኛው ስልታዊ ተዋጊ ስኳድሮን አውሮፕላኖች ሙሉ በሙሉ ሰማይ ላይ በማንዣበብ combat air patrol የአየር ክልላችንን እንዲጠብቁ ተደረገ። በተለይ የትራንስፖርት አውሮፕላኖችን የተዋጊ አውሮፕላን ሽፋን ካላገኙ በስተቀር እንዳይበሩ ተወሰነ።
ጅጅጋ ላይ ተተክሎ የነበረው ራዳር ሐምሌ 17 ቀን 1969 ዓ.ም ሁለት የሶማሌ ተዋጊ አውሮፕላኖችን ወደ ኢትዮጵያ አየር ኃይል ትራንስፖርት አውሮፕላን አቅጣጫ ሲበሩ እንዳየ እነዚህን ሚጎች እንዳያቋርጡና የትራንስፖርቱንም አውሮፕላን እንዲከላከሉ ሰማይ ላይ ለነበሩና ዘብ ለቆሙ ካፕ ሁለት F5E አውሮፕላኖች መርቶ አደረሰ። በሻለቃ መንግስቱ ካሳና በሻምበል በዛብህ ጴጥሮስ አብራሪነት ሁለቱን F5E ዎችን ካራማራ ላይ የተተከለው ራዳር በጥሩ ሁኔታ መርቶ ከሚጎቹ በኋላ ስላስገባቸው ሻለቃ መንግስቱ የሚጎቹን መሪ ለመጣል ሲቃረብ ሻለቃ በዛብህ ከኋላ የነበረውን ሁለተኛውን ሚግ በሚሳኤል መትቶ እየነደደና ያለ ቁጥጥር ወደ መሬት እየተምዘገዘገ እንዲወርድ አደረገው። ይህን ያየው ቀሪው ሚግ ፍጥነት ጨምሮ ውጊያውን አቋርጦ ወደ ሀርጌሳ አመራ። የሚጉ ፍጥነት ከ F5E ስለሚሻል የሶማሌው አየር ኃይል አብራሪ ሊያመልጥ ቻለ። ሻለቃ በዛብህ በኢትዮጵያ ሶማሊያ ጦርነት በዚህ ቀን የመጀመሪያውን አውሮፕላን ጣለ። ሐምሌ 18 ቀን 1969 ዓ.ም ብዛት ያላቸው የሶማሌ አየር ኃይል ተዋጊዎች አውሮፕላኖች ጠረፍ አቋርጠው የኢትዮጵያን አየር ክልል ጥሰው ገቡ። በዚህ ወቅት ጥሰው በመግባታቸው በራዳር በመታየታቸው ሻለቃ ለገሰ ተፈራ፣ ሻምበል ባጫ ሁንዴሳና መቶ አለቃ አፈወርቅ ኪዳኑ ሊያበሯቸው የነበሩ ሶስት F5E ዎች ወደ ሚጎቹ ተላኩ። በለገሰ የሚመራው ይህ የበረራ ቡድን ሚጎቹን ከፊቱና ከስሩ እንዳየ ከኋላቸው ገብቶ ለመጣል ሲያሽቆለቁል የሱማሌ አራት ሚግ 21 ተዋጊ አውሮፕላኖች መሪና ተከታዩ ግራና ቀኝ ተለያይተው መዞር ሲጀምሩ F5E ዎቹን ከፍታ እየጨመሩ ፍጥነት እየቀነሱ አብሯቸው መዞር ላይ እንዳሉ ሁለቱ ሚጎች 180 ዲግሪ ግራና ቀኝ በመዞር ላይ ሆነው እርስ በርስ ተጋጩ። በዚህ አሰቃቂ ግጭት ለጊዜው ቢደናገጡም ቀሪዎቹ ሁለት ሚግ 21ዎቹን ለመጣል ለገሰ ተፈራ ወደ ሶስተኛው ሚግ 21 በመቃረብ በ20 ሚሚ መትረየስ ተኩሶ ጣለው። ባጫ ሁንዴሳና አፈወርቅ ኪዳኔ አራተኛውን ሚግ እየተከታተሉት እያለ አውሮፕላኑ ከቁጥጥር ውጭ ሆኖ ወደቀ። ለገሰ ተፈራ ሶስተኛውን ሚግ ከጣለ በኋላ ሁለት ሚግ 17 ተዋጊ አውሮፕላኖችን አግኝቶ ሁለቱንም በአየር ላይ ሚሳኤል በተከታታይ መትቶ ጣላቸው። በዚያ ቀን ነበረ የሱማሌ አየር ኃይል ከፍተኛ ቁጥር ተዋጊ አውሮፕላኖችንና አብራሪዎችን ያጣው። የኢትዮጵያ አየር ኃይል ታሪክ። የካራማራው ጀግና አሊ በርኬ። ክብር ለጀግኖች አርበኞቻችን። ሀገር በሶማሊያ እብሪተኞች ስትወረር እምቢ ለሀገሬ ብለው እልፍ አላፍ ጀግኖች ልጆቿ ለክብሯ ደምና አጥንታቸውን ገብረው ወራሪውን አይቀጡ ቅጣት ቀጥተው ለዛሬ ክብር ያበቁን ጀግኖች ምስጋና ይገባቸዋል። በጥር ወር በ1970 ዓ.ም. ካራማራ ላይ የሶማሌ የጠላት ጦር ጋር በምድር ጦር አውደ ውጊያ አሊ በርኬ በያዟቸው አምስት ቦምቦች አምስት የጠላት ታንኮችን አመድ ያደረገው ጀግናችን አሊ በርኬ ደማቅ ታሪክም ጽፎ ያለፈ የዘመኔ ጀግና አርበኛ ነው ብሎ የጻፈለት ጸሐፊም አለ። በዱር በገደል ተዋድቀው ለዛሬዋ ቀን ካበቁን መካከል ዛሬ ቆራጡ ጀግናውን አሊ በርኬ ለፈጸመው ጀግንነት በ1971 ዓ.ም. የሀገሪቷን ከፍተኛ የጦር ሜዳሊያ ጀብዱ ከፍተኛ ኒሻን በታሪክ ለመጀመሪያ ጊዜ በክብር የተሸለሙ ጀግና አርበኛ ነበረ። ጀግናችን ሆይ፣ ታላቁን ካራማራ ተጋድሎና ድሉን አስቦ አንተን ባለውለታችንን መርሳት አይቻልም። እርግጥ ነው በሕይወት ዘመንህ ስለ ሀገርና ወገንህ ብለህ በከፈልከው ውለታ ልክ በሀገር መንግሥት ተጎዳህ እንጂ በልክህ አልተከበርክም። ስምህ ሕያው ሆኖ በክብርና በኩራት ሲዘከር ይኖራል። ክብርና ሞገስ ለጀግኖቻችን ሁሉ። ነቢዩ ሲራክ፣ የካቲት 26 2017 ዓመተ ምህረት። ባሩድን ያህል መራራ ጠጥቶ ሀገሩን ሊያኮራ፣ ቅንጣት ለነፍሱ ሳይራራ በሞቱ ታሪክ ሊሰራ፣ ይህ ነበር የጀግኖች ትውፊት ሀገር ትውልድን ያኮራ። የሀገሩን ሞት ሞቶ የራሱን ነፍስ ሊሰጣት፣ የፍቅሩን ጽናት ፈትኖ በባሩድ በእቶን እሳት ጠላቱን አይቀጡ ቀጥቶ የክብሩን ጸዳል ሊያለብሳት፣ ዘጠኝ ሞት ከፊቱ ቀርቦ ጨልጦ ዘጠኙንም ሞት ዘጠኙንም ላይገለው ቀርቶ በሺህ ልብ ሕይወት ዘርቶ ከዘላለም እስከ ዘላለም ጥግ ሕያው ታሪክ ዘርቶ፣ እንዲህ ነበር አባት ሲያልፍ አኩሪ ስራውን ተክቶ። ዱብ ዱብ ባይ እንደ በረዶ በልጅነቱ በረሃ ለምዶ፣ እጥፍጥፍ እንደ ኩታ ልብስ አተኳኮስ አንጀት የሚያርስ፣ እዚህ አጉርሶ እዚያ ቢልከው አንጀት ጉበቱን አዝረከረከው። ገና ወጣቱ የነብር ጣቱ ያጎበዝ ጀግና ጠረፍ ነው ሞቱ። አትንኩኝ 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 እያለ ታልፋለች ሕይወቱ። አታታታታታታታታ እምምምምምምምም። በአበባው መላኩ ተጻፈ።
የዕለቱ የምናሰማችሁን ወሬዎቻችንን በየድል የዩቲዩብ ቻናል ከሌሎች አዝናኝና አስተማሪ ፕሮግራሞች ጋር መከታተል የምትችሉ መሆኑን እየገለጽን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ ስንጋብዞ በመተማመን ነው። ዛሬ ያቀረብንላችሁ ወሬዎቻችንን ለእናንተ ይመጥናሉ ብለን ያሰማናችሁ ናቸውና በቀጣይ እስከምንገናኝ ሰናይ ጊዜ ይሁንላችሁ።